ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የምቆየው ዘብና ነኝ። ቤተሰቤ ስለምትሆኑ፣ like ስለምታደርጉኝ፣ ስለምታበረታቱኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ ስለ እማማ ጮቤ ወይም ደግሞ ስለ ኤክረም ነው ማለት ነው። እንደሚታወቀው እማማ ጮቤ ወይም ደግሞ ኤክረም በጣም እጅግ ጎበዝ እና ታታሪ፣ ለመለወጥ ያላት ፍላጎት በስራም እያሳየችን ነው። የምታደርገው ጥረት እጅግ በጣም የሚበረታታ፣ ሊበረታታ የሚገባውና የምትደነቅ ልጅ ናት። በዚህ አጋጣሚ ጎበዝ ናት እማማ ጮቤ። በዚህ ምክንያት እንግዲህ ከባሏ ጋር ተጣልታለች ማለት ነው፣ ከቢኒያም ጋር። እና ቢኒያም በሌላ ሴት ቀይሮኛም ብላለች። ስለዚህ ደግሞም ሂዳ በቃ አብረን እንሁን ብላም እየለመነችው ነው። ስለዚህ እሷ አብረን እንሁን፣ ልጃችንን በጋራ እናሳድግ፣ ልጃችን የልጅ ፍቅር አግኝታ ትደግ በሚል ነው እንጂ እውነት ለመናገር እማማ ጮቤ በሁለት እግሯ የቆመች ናት። ሰርታ ራሷን ማስተዳደር የምትችል ጀግና ሴት ናት። እሱን ከየት እንዳነሳችሁ ከየት እንደተነሳ እናውቃለን ማለት ነው። ቢኒያም አሁን ያዙ ይልቀቁኝ ምናምን የሚለው ቢኒያም ማለት ነው። ለፍቅር ዝቅ ማለት ደግሞ እና ልጃችንን አብረን እናሳድግ ማለት ኃጢአት አይደለም፣ ውርዴት አይደለም። ስለዚህ ብዙ ብዙ ልጆች ያው እዛም ትክክል እዚህም ትክክል የምትሉ ልጆች ብዙ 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 ትላላችሁ። ስለዚህ ቆም ብላችሁ አስቡ። እሷ ልጃችንን የወለድናትን ልጅ አብረን እናሳድግ፣ ለልጃችን ፍቅር እየሰጠን እናሳድግ በሚለው ደረጃ ተነስታ ነው እንጂ እውነት ለመናገር ለፍቅርም ዝቅ ማለት ውርዴት አይደለም። ቢኒያም ግን ነገ ጧት ማለት ነው፣ እመኑኝ፣ ነገ ጧት ከእግሯ ስር ወድቆ እየየ ብሎ እንደሚለምን አይናችሁ ያያል። እርግጠኛ ሆኜ የምነግራችሁ፣ እርግጠኛ ሆኜ የምነግራችሁ ማለት ነው። ስለዚህ እማማ ጮቤ ደግሞ እንግዲህ አንድ ቢኒያም ሄደ ብለሽ ራስሽን መጣል አይጠበቅብሽም። አንቺ ጀግና ሴት ነሽ። አንቺ ትችያለሽ። አንቺ እንኳን ለራስሽ ለሰው ትተርፊያለሽ። እሱንም ከየት አንስተሽ እንዴት እንዳደረግሽው ሁላችንም እናውቃለን ማለት ነው። ስለዚህ ከሄደ ብለሽ እየየ ማለት እና ራስሽን መጣል ምናምን አይጠበቅብሽም። ወንዶች እንደዚህ አይነት ገጸ ባህሪ ሲያዩ እጅግ በጣም ደረታቸው ይነፋፋን፣ ይነጥራሉ። በቃ ያዙ ይልቀቁኝ ይላሉ። ከኔ በላይ ወንድ ምናምን የለም ይላሉ። እንደዚህ ማለት ነው። በቃ ተይው፣ ሄደ ጥርግ ይበል፣ መንገዱን ጨርቅ ያርግለት። በቃ አንቺ እንኳን ለልጅሽ አይደለምና ለማንም ትሆኛለሽ። እየሰራሽ ነው፣ ሰርተሽን በተግባር እያሳየሽን ነው ማለት ነው። ስለዚህ ነገ ጧት ከእግርሽ ስር መጥቶ ወድቆ ይለምንሻል ማለት ነው ቢኒያም። አሁን እንደዚህ ያዙ ይልቀቁኝ እያለ እንትን የሚለው ማለት ነው። ስለዚህ ጠንካራ ሁኚ። አንቺ ጠንካራ ሴት ነሽ። አንቺ ትችያለሽ። አንቺ ጀግና ነሽ። ሰርተሽ እያሳየሽን ነው። በጣም ችሎታና ብቃት አለሽ። ስለዚህ ብዙም ራስሽን አትጣይ፣ በሚዲያ አታልቅሺ፣ ብዙ ነገር አትሁኝ። በዚህ ምክንያት ደግሞ እናቷም ለወንድ እንዴት ብለሽ ታለቅሻለሽ፣ አርፈሽ አትቀመጭም ወይ ምናምን ብላታለች። እውነቷን ነው፣ እውነቷን ነው። በእርግጥ የሰው ልጅ ልጃችንን እናሳደግ እንዳለችው እናቷ በሽምግልና መጨረስ ይቻላል፣ በውስጥ ከፈለገ ነው፣ ፍላጎት ካለው ማለት ነው። ስለዚህ ሄዳለሁ ካለ ደግሞ የምን መለማመጥ ነው? ጥርግ ይበል በቃ፣ ጨርቁን መንገዱን ጨርቅ ያድርግለት። በቃ አንቺ ትችያለሽ እኮ፣ አንቺ እኮ ከዚህም በላይ መስራት ትችያለሽ፣ መቆም ትችያለሽ። አንድ ቢኒያም ቢሄድ እኮ ብዙ ነገሮች ይመጣሉ። በእርግጥ አንቺ የምትይውን ደግፋለሁ፣ ልጃችንን አብረን እናሳድግ ነው። ግን ፍላጎት ሲኖር ነው፣ ፍላጎት ሲኖር ነው እንጂ ፍቅር በግድ አይሆንም። ፍቅር በግድና በመለማመጥ ሊሆን አይችልም። ስለዚህ እኔ ምን ለማለት ፈልጌ ነው፣ ራስሽን ጠብቂ። እግዚአብሔር ይመስገን ቆንጆ ልጅ ወልዳችኋል፣ ልጃችሁ ትደግላችሁ። ስለዚህ ደግሞ የምትገርመኝ ያቺ ኒቃ ሚስቷ ሴትዮ፣ ሙስሊሟ ሴትዮ የሰው ባል ማጣበሷ ማለት ነው። በነገራችን ላይ አንዳንድ ሴቶች፣ የሰው ባል የምትቀሙ ሴቶች ደግሞ በዚህ አጋጣሚ ለሚስቱ ያልሆነ ለእኛ ይሆናል ብላችሁ ታስባላችሁ? ያ የምትወስዱት ሰው እቃ ነው። እኔ የሰው ባል የሚቀሙ ሰዎች ወይም ደግሞ ያ የሚቀማው ባል ሰው አድርጌ አልቆጥረውም፣ እንደ እቃ ነው የምቆጥረው። እቃ ነው እንጂ አንዱ አንዱ ሊዋሰው የሚችለው፣ ሊወስደው የሚችለው። የሰው ፍጡር ሰውን ያክል ትልቅ ነገር እንደ እቃ ሊገዛ አይችልም። ለምሳሌ ለእኔ ያልሆነኝ ባል፣ ለእኔ አሁን የልጅ አባቴ፣ የምወደው የማከብረው የልጅ አባቴ ለእኔ እኔ እያለው ከእኔ ላይ ደልላችሁ የምትወስዱ ሰዎች ለእኔ ያልሆነ ባል ለእናንተ ሊሆናችሁ በጭራሽ አይችልም። በእርግጥ ለአንድ ቀን፣ ለሁለት ቀን፣ ለአንድ ሳምንት ልትሆኑ ትችላላችሁ። ነገር ግን እንደዚህ አይነት ነገር fair አይደለም፣ የምር fair አይደለም። የሰው ባል የምትቀሙ ሰዎች፣ ያቺ ደግሞ ኒቃብስት ነኝ የምትለው ኤክረምም ነግራታለች። ይሄ ኒቃም ለአንቺ አይገባሽም ብላታለች። በእውነት ትክክል ናት። ኒቃብስት ነኝ ብለሽ የሰው ባል ቀምተሽ ለሌላ ሰው ማጣበስ ይሄ ወንጀል ነው። እውነት ለመናገር ወንጀል ነው፣ የምር ወንጀል ነው። በእስልምናም በክርስትናም አይፈቀድም እንደዚህ አይነት ነገር። እና ምን ለማለት ፈልጌ ነው ለዚህ እንትን ማለት ነው፣ ቢኒያም በቃ ያዙ ይልቀቁኝ ብሏን፣ ደረቱ ተነፋፍቷን፣ በቃ እየነጠረ ይገኛል። በቃ እምቢ ምናምን ብሏን፣ በቃ ጥርግ ይበል ተይው፣ የምር ይጠረግ። ኤክረም ማርያምን ይጠረግ። አብሽሪ፣ ጠንከር በይ፣ አንቺ ጀግና ነሽ። በቃ ራስሽን ጠብቂ፣ ስራሽን ስሪ፣ ስራሽን እየሰራሽ ነው። አንቺ አንበሳ ነሽ፣ ጎበዝ ነሽ፣ ትችያለሽ። እሱ ነገ ጧት ይለምንሻል፣ ከእግርሽ ስር ወድቆ ያለቃቅሳን፣ ይለምንሻል። እርግጠኛ ነኝ። ለወንድ ልጅ እንደዚህ መሆን ጥሩ አይደለም። በእርግጥ ፍቅር ለፍቅር ሰው ዝቅ ይላል። ፍቅር የፈለገ ጀግና ነኝ ቢሆን፣ የፈለገ ባለስልጣን ቢሆን፣ የፈለገ በቃ እኔ ቢል ለፍቅር ሁሉም ሰው ይንበረከካል። ለፍቅር ዝቅ ይላል። ያ ደግሞ ፍቅር ትልቅ ስለሆነ ነው ማለት ነው። ኤክረምም አሁን እንደዚህ ለፍቅር እና ልጃችንን አብረን እናሳድግ ብላ ነው። ለፍቅር ዝቅ ማለት ውርዴት አይደለም እውነት ለመናገር። ስለዚህ እዚህም ትክክል እዚያም ትክክል የምትሉ ደግሞ ልብ ይስጣችሁ፣ ልብ ይስጣችሁ ማለት ነው። ስለዚህ እማማ ጩቤ አይዞሽ፣ ጠንከር በይ፣ ራስሽን ጠብቂ። ብዙ ጊዜ ደግሞ ሴቶች፣ እኛ ሴቶች ባል ስናገባ እንደዚሁም ልጅ ከወለድን በኋላ ጊዜያችንንም ሁሉንም ወደ ስራና ወደ ልጆች እናዘወትራለን። የራሳችን የመጠበቁ ነገር ምናምን ትንሽ እንትን ይላል። ግን በዚህ አጋጣሚ ሴቶችዬ ራሳችሁን እየጠበቃችሁ፣ ባለትዳሮች ማለት ነው፣ ባላችሁ እንዳይቀማባችሁ ራሳችሁን ጠብቁ። ባላችሁ ትርፍ ጊዜ ለራሳችሁ ጊዜ ሰጥታችሁ በቃ ራሳችሁን ጽዳታችሁን ጠብቁ። እንግዲህ ባላችሁ እንዳይቀማባችሁ ማለት ነው። የምር እውነቴን ነው የምላችሁ። ራሳችሁን ጠብቁ። በቃ ለልጅ የሚሰጠውን ቦታ ለልጅ፣ ለባል የሚሰጠውን ለራሳችሁ መስጠት ያለባችሁን ጊዜ ለራሳችሁ ስጡ። ስለዚህ ራሳችሁን ባላችሁ መጠን ራሳችሁን ጠብቁ። በቃ አዋ ራሳችሁን ጠብቁ፣ ዝንጥ በሉ። በቃ ስታምሩ ስትዋቡ ባልሽ ይወድሻል፣ ይሰፈሰፍልሻል፣ አይን አይንሽን ያያል፣ ወደ ሌላም አይሄድም። ስለዚህ ገፈፈፍ ስለምንልባቸው ነው። ስለዚህ ባለትዳሮች ጠንቀቅ በሉ፣ ባላችሁን እንዳትቀሙ። ባል የምትቀሙ ሰዎች ደግሞ ልብ ይስጣችሁ። ምናልባት ለአንድ ሳምንት ለአንድ ወር ሊሆናል እንጂ ደግሞ ነገ ጥሎሽ ይሄዳል። የሰው ባል አይቀማም፣ እቃ አይደለም። ስለዚህ ደግሞ እናንተ የምትቀሙ ባሎች ደግሞ እናንተ ለእኔ እቃ ናችሁ እንጂ ለእኔ ወንድ አይደላችሁም። እናንተ ለእኔ እቃ ናችሁ። እንዴት ባል እንዴት ሰውን የሆነ ፍጡር ማሰብ የሚችል ማገናዘብ የሚችል እንዶ ተደልሎ እንዴት ይሄዳል? እንዴት? አብሬያችሁ የነበርኩት ዘብና ነኝ። ከተመቻችሁ like፣ share፣ subscribe በማድረግ የቻናሉ ቤተሰብ ሁኑ፣ አበረታቱኝ። በማይመች ቦታ ውስጥ ነው ያለሁት እና እንግዲህ ለነበረን ጊዜ እጅግ በጣም አመሰግናለሁ። እንደተመቻችሁ I'm sure ነኝ። መልካም ቀን ተመኘሁላችሁ። ኢትዮጵያ ሰላም ትሆናለች። አመሰግናለሁ።